ኑ እስኪ እነኚህ ሁለት ቱሮናፋ ጥሩምባዎች ማለት ነው እናስታርቃቸው እስኪ። መቼም የሚያስታርቅ በዚህን ሰዓት የለም፣ የሚያጣላ ክብሪት የሚለኩስ እንጂ ታረቁ እሳት ላይ ውሃ የሚደፋ የለም። ሰላም ሰላም፣ ጤና ይስጥልኝ ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ቆያችሁ? እንደየሰዓት አቆጣጠራችሁ የክርስቶስ ሰላም ይብዛልኝ። እንዴት ናችሁ? እግዚአብሔር ይመስገን። ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን፣ የደወሏ ምልክት እየነካችሁ ማለት ነው። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንኳን ደህና መጣችሁ። እግዚአብሔር ይመስገን። የቆያችሁኝ እንኳን ደህና ቆያችሁኝ። አመሰግናለሁኝ። ክብር ያድልልኝ። እነኚህ ሁለት ጥሩምባዎች ማለት ነው። እስኪ እናስታርቃቸው። በእውነት በጣም ነው አንዱ በአንዱ በራሱ ቤት ዝም ብሎ እንትን ይላሉ። ምንም ሰው እኮ መከራከር የሚችለው የሆነ ነገር አሁን በመልካም መልካም አሁን እሷ የሁሉ ሰው ብር ከሰረቀች 100,000 ብርም 30,000 ብርም ይሁን ብር ከበላች መስረጃ አለ እኮ። ያለ ማስረጃ እኮ ይሄ ስም ማጥፋት ይሆናል። አንደኛ ማለት ነው። ስም ማጥፋት ስለሚሆን የከሌ በልተሻል፣ የከሌ ብር ወስደሻል፣ የከሌ ሱቅ ገብተሽ ይሄን ያክል ዕቃ ወስደሻል፣ ብር መልሺ ምናምን receipt የሚባል ነገር አለ። ያለ መረጃ ያለ ደረሰኝ ዝም ብሎ በባዶ ሜዳ ዝም ብሎ አለማልያ ትሮጣላችሁ። ዝም ብሎ የለበሳችሁት ልብስ እኮ ለብሳችሁ ማሊያ ለመወዳደር አትችሉም አይደለ? የራሱ ምን አለው ማሊያ አለው ማለት ነው። ስለዚህ ያለ receipt ይሄ ስም ማጥፋት የሚገርመኝ ነገር ማርያምን ብላ ትምላለች። ምንም ማርያም እንዴ በዚህ ውሸት ይሁን እውነት ትክክለኛውን እስከምታወጣ ድረስ ማርያምን ብለሽ ባትሚ ደስ ይለኛል። ከዚህ በፊት ፍቅርን ልጅ አላት እመቤቴን ማርያምን ደጋግመሽ ነበረ እየማልሽ የነበረው ማለት ነው። ከዛን ቀን ጀምሬ ፍቅርን በጣም እየተከታተልኳት መጣሁኝ ማለት ነው። ማለት ልጅ ያለው ሰው እኮ በሆነ በሆነ እንትን እኮ ሊያመልጠውም ይችላል፣ ሊናገር ይችላል። ደግሞ እኔ ልጅ የእግዚአብሔር ስጦታ ነው። የእውነት ልጅ ኖራት የእውነት በጣም እድለኛ ናት ፍቅር ማለት ነው። እና ልጅ አላት ብለሽ በጣም እየማልሽ ነበረ። እኔ ስለ ልጅ ምንም ምንም ያየሁባት ነገር የለም። ልጅ ያለው ሰው እንደዚህ አይደለም ማለት የሆነ time መስጠት አለበት። አትሰጥም ማለት አይደለም፣ ግን ልጅ ያላት አይመስለኝም፣ እርግጠኛ ባልሆንም ማለት ነው። እርግጠኛ ያልሆናችሁበትን ነገር አትማሉ። በእውነት የእግዚአብሔር የአምላክህን ስም በውሸት አትማል ወይም አትጥራ ይላል ከ10ሩ ትእዛዛት ውስጥ ማለት ነው። እና ዝም ብላችሁ አትማሉ። ጌታ አያምርም፣ ደስ አይልም። ሌላ ደግሞ ፋሲካ ናት። ፋሲካ ያልታወቀባት ቅናት አለባት ማለት በብዙ ነገሮች አይቼባታለሁ። ቅናት ነገር ያለባት ይመስለኛል። ማለት እኔ እንጃ እንደዚህ አያምርም እኮ በሁለታችሁም አያምርም። በቃ ያንቺ ጥፋት ከሆነ የእሷም ጥፋት ከሆነ በቃ ጥፋቴ ነው በውስጥ ማውራት። አንቺም መተሽ እንዲህ ረየም ቦየት ያለሽ እሷም ከ message ጀምራ እንደዚህ እሪ ትላላችሁ። እሺ በዚህ ልትቀጥሉ ነው እንዲህ? በእናንተ ህዝቡ ምን ይማር? ጥል ነው የሚማረው? ሚስጥር ሚዲያ ላይ ማውጣት message ማሳየቷ ስህተት ነው። መልካም ማለት ነው። እሷ የተናገርሻትን ላይ ብላይ ማሳየቷ አይ ጥሩ አይደለም። የሆነ ሚስጥር የሚባል ነገር አለ። እህትሽ ናት። በቃ አንዷ ከተሳሳተ ተሳስተሻል ብሎ ማረም። እንትናም ደግሞ ፋሲካም ደግሞ ይሄን ከበላች እውነቱ መናገር በቃ አልተመቸኝም፣ ብር የለኝም፣ ስሰርቼ እሰጣለሁ። ይሄ መልስ ነው። እና በቃ እንትን እዚህ መጥታችሁ ይሄ በእኛ ነው እንዴ የምትነግዱብን? በቃ ሰው ካላማችሁ አትፈምሱም እንዴ? አንዴ ለው በ prank ድራማ ይሰራብናል። እኛ ዝም ብለን እንደ በግ እንነዳለን። ዝም ብለን ማለት ነው። ካሜራ ደቅነው prank ነው ይሉናል። ካሜራ እየተያየ prank ነው ይሉናል። እኛ እንደ ዕቃ አይተው ማለት ነው። በእውነት እስከ መቼ የሰው ተመልካች ትሆናላችሁ? አንዳንዴ በጣም ነው የምታናድዱኝ። ማርያምን አንድ ይሆን ትምህርት የሆነ ነገር ቢለቀቅላችሁ ገብታችሁ አታዩም። Like ራሱ በጣም ነው የሚያንገሰክሻችሁ፣ አታረጉም። ግን እነዚህ እንደዚህ ሲጣሉ እንደዚህ ሲሰዳደቡ ስንት ሰው ነው ገብቶ የሚያያት? ምን አይነት አይምሯችሁ ምን አይነት control እንደተደረጋችሁ በጣም ነው የሚያስጠላው ማለት ነው። በዚህን ሰዓት እናስታርቅ ታረቁ የሚል የለም። ክብሪት የሚጭር ብቻ ውሃ ላይ እሳት ላይ ውሃ የሚጨምር የለም። ማያያዝ ነው፣ ክብሪት መጫር ነው። እና እንደዛ ባትሆኑ ጥሩ ነው። እኛንን እንደዚህ ለዚህ ደረጃ የምናደርሳቸው እየተከተልናቸው like እያደረግናቸው አትከተሏቸው አትዩላቸው አይደለም፣ ግን እንደዚህ መንገድ ሲስቱ በቃ መስተካከል አለባቸው። በቀደም በጣም እኔም ተናድጄባታለሁኝ ፋሲካ ማለት ነው። በጣም እንትን ትላለች ማለት የሆነ የምታወጣውን ውስጧ የሆነ የቅናት መንፈስ አለባት። ትቀናለች ማለት ከቀናችሁ መቼም አያልፍላችሁም። መቼም ማለት ነው። በሰው ላይ አትቅኑ፣ የእውነት በሰው ላይ አትቅኑ። እኔ በማናቸውም ምንም ቅሬታ የለብኝም፣ ግን እናስታርቃቸው ነው በቃ። እሷም ሀይ የሚላት ካለ ያችኛውም ሀይ የሚላት ካለ እንደዚህ ሚዲያ ላይ መጥተው እርይ እምቡዩ አይለውም ማለት ነው። ክብር ይኖረው የሚዲያ ለተመልካችም ክብር ይስጡ ማለት ነው። Share አላደረጉም ምናምን ይህ እኮ አይመለከታትም። ያርጉ አያርጉ መብታቸው ነው። እኔ ደስ ካለኝ አደርጋለሁ share፣ ደስ ካላለኝ አላደርግም። ለምን share አላደረግሽም ብዬ ብለውኝ ለእኔ ሊቆጡኝ ነው? የተመቸው ነው አይደለ share የሚያደርገው፣ ያልተመቸው share አያደርግም። እና ህዝቡ ምንድን ነው የተቆጣጠረው ማለት ነው? ምንድን ነው? እኔ እንጃ። ሀገራችን እኮ እንደዚህ ተወጥራለች እኮ ውጥር ውጥር ብላ ያው በጣም ከባድ ነው ሀገራችን ማለት ነው። ፍቅር የሚባል ነገር የለም፣ ደስ የሚል ነገር የለም ሀገር ውስጥ ማለት ነው። በጣም ነው የሚያስጠላው። እና ይህንን ምንድን ነው ሚዲያ ነው። ሚዲያ ከመጣ ጀምሮ በቃ ወንድሙ ላይም እመኔታ የለ፣ እህታችሁ ላይም እመኔታ የለ። እኔ እንጃ በጣም ነው የሚያስጠላው። እኔያውስ ታረቁ፣ እንደዚህ አትበሉ፣ አስታርቋቸው፣ በ comment አስታርቋቸው። ያዝ ልቀቅ ማለት ትታችሁ ታረቁ ነው በቃ። እሷ ጥፋት ካላት ጥፋተኛ ነች። ጥፋቴን ተቀብዬ መታረም አለብኝ። አሁን ሁለታቸውም ጥፋታቸውን አላረሙም፣ አልተቀበሉም። ያችኛዋም እንዲህ ነች፣ ያችኛዋም እንዲህ ነች። አሁን ማን ነው ትክክለኛው የሚባለው? በቃ አንዱ ከተሳሳተ በቃ አንተ ተሳስታል እህቴ ነች በቃ እንዲህ ገመና መሸፈን የሚባል ነገር የለም። ብር ደግሞ የምትልኩ ዝም ብላችሁ ብር የምትልኩ ማለት ነው ተርፏችሁ ነው ወይስ በምንድን ነው? ሲቀጥል ያው እሷ እንትን ላይ ከምትሰራ ነገር ከሆነ እቃ የምትሰራ ከሆነ ልትልክ ትችላለች። ግን አስቀድማችሁ እንደዚህ እርግጠኛ ያልሆናችሁበትን ሰው ብር አለመላክ ማለት ነው። ማለት አስተካክሎ ሁሉም ነገር ready አድርጎ እንደዛ ይሻላል ብዬ አስባለሁኝ። እንደዚህ የሚበላ ነገር ከሆነ ማለት ነው እንዳለችው መልካም ማለት ነው። እውነትም እኔ እንጃ እንደዚህ ታደርጋለች ብዬ እኔ ፋሲካ አልጠብቅም። ግን የቅናት መንፈስ 100% አለባት። በጣም ትቀናለች። በተንቢ ነው የምትቀናው። የተንቢ እኮ የእውነት እውነቴ ነው የምላችሁ የጎረቤቴ ልጅ ናት። ግን አንድን ቀን አይቻት ተገናኝተንም አናቅም። ያወኳትም ስደት ከመጣች በኋላ ነው እና በጣም የዋህ ናች። በጣም ማለት ነው አንድ ልብ ናት ማለት በቃ ውስጧ ምንም ክፋት፣ ሸር ምንም ነገር የለባትም። እንደምታዩዋት ነው። ይሄ ነው የዚህ ደረጃ ያደረሳት። የአረብ ሀገር ብር አይደለም። የአረብ ሀገር ብር ማታ አግኝታችሁ ጠዋት የምታጡት ብር ነው። አያፈምስም እንደዚህ ማለት ነው። እሷ ያፈመሳት ምንድን ነው? YouTuber ዩቱብን አፈመሳት። ዩቱብ ከፈመሱት YouTuber ኦች ላይ አንድ ላይ ሰራች፣ አገር ለአገር ዞረች ከነሱ ጋራ።
ይኸው አሁን ለዚህ ደረጃ ደርሳለች ማለት ነው። አስመጭና ላኪ ሆነች ማለት ነው። እናንተ ካልቀናችሁ እንደሷ ትሆናላችሁ። የሚገርመኝ ነገር እሷ መልስ አትመልስም። የሆነ አንድ ጊዜ ብቻ መልስ ሰጥታለች። ንቃ ነው የምታሳልፈው እና በጣም ነው የሚገርመኝ ማለት ነው። እናንተም በቃ ታረቁ እሺ። ያስጠላል፣ ይደብራል። በቃ በእኛ እንደዚህ አንቺ እንዲህ ነሽ እንዲህ ነሽ፣ ኧረ ሺምን ማርያምን በጣም ይደብሩ። እና ታረቅማ ኪያ መተማሽና መልካም መተማሽና ፋሲካ መተማሽ ኮይትማህማ አተማሙት ነህማ ተክባበር ከማም ኪያን ባጠፋት አጠፋሽም በቃ እዚህ ትክክል አንኮነ ትክክል አንቾሽ ባሽም ወዘንጅ አተቀራርበሽም ኤፍሽም የተም እየር ቡታጀራ አዲስ አበባ ምንም እየር ቀርበን የያባሽም እውነትም እየተማሽ ከማባዠሽዋ ጥፋት ባዠሽባ ኤፍሽም አተመኛ ዚክ ተሳሳሽም ዝኪ ዝኪ አንኮነ ተመልሽ ቢያሽም ትዝኔ ጅዋባ ሚዲያ በሳሽም ዝኪ ተወቤሽ 100% ጥፋተኛ ሆንሽም አገኘሁሽም ማለት ነው። መልካም ማለት ነው። አንደኛ፣ ሁለተኛ ነገር message ከተላከልሽ ምንም ይሁን ምንም ማሳየት አልነበረብሽም።